ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ መዥገር ተጣብቋል።
ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት?
አዎ፣ ጓደኛው መርጌታ ነው። እሺ።
ልዑል።
አብሮት ስንት ዓመት ቀድሷል።
ወይኔ።
ወይኔ፣ እሱ ይባረክ የኔ ጌታ።
ልዑል።
የዲያቆናትን ስም ለማጥፋት በምርግትና የሚኖሩ እግዚአብሔር ወልድ ኢየሱስ ክርስቶስን ቅድስት ሥላሴን በታላቅ ጥበብና ምስጢር የሚያመሰግኑ መሪጌታዎች ላይም አሁንም አፉን እየከፈተ እያስከፈተ
መርጌታ ነው። የኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን ጴንጤ። ዛሬ ግን በህልሜ ማለት ነው ያጎቴ የልጅ ባልና
ይህ መረጃ ባለማተብ ኦርቶዶክስ ኮንክ በአስቸኳይ ልታዳርስ ዘንድ ይገባል። ምክንያቱ ደግሞ እናት ቤተክርስቲያንን ሆነ ብለው ለመዳፈር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስሟን ለማጠልሸት ምንኩስናን፣ ክህነትን፣ ድቁናን፣ ምርግትናና መዘምራንን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልባቸውን ስም ለማጥፋት ሆ ብለው የተነሱ የዘንዶ አፍ የተሰጣቸው አካላትን በቪዲዮ አስደግፈን እናጋልጣለን። Like በማድረግ ጀምር፣ share በማድረግ ጀምር፣ መረጃውን እባክህ አዳርስ። ኦርቶዶክስ ከሆንክ ይህ ነገር ይመለከተሃል። ወደ ቪዲዮ መረጃችን እናመራለን። ወንድማችሁ ልዑል መብራቱ ነኝ። ቪዲዮ አስደግፌ ማቀርብላችሁ ትንታኔም ተረጋግተን በጥባት እንከታተል ዘንድ ፈቃዳችሁ እንዲሆን ከወዲሁ ጠየቅኳችሁ። በቀጥታ ወደ ቪዲዮ መረጃዎቻችን አመራን። እንዴት አላችሁ ቤተሰቦቻችን? ሰላማችሁ ባላችሁበት ይብዛላችሁ ለማለት ወዳለሁ። እንግዲህ ደግሞ ዛሬ አንድ የተሰራን ድራማ ወደ ማጋለጡና ምንድነው መልእክቱ ወደሚለው ጉዳይ እናመራለን። እንግዲህ ይህንን ነገር በስፋት ለመስራት የወደድነው ከሰሞኑ እንግዲህ የማህበራዊ ሚዲያ መነጋገሪያ ለመሆን አጀንዳ ለመሆን የተነሱበት መንገድ ስላሳዘነን ነው ማለት ነው። ስለዚህ መረጃውን share በማድረግ ደግሞ ሀሳብ በመስጠት እንድትጀምሩልኝ እፈልጋለሁ። አዲስ ሆናችሁ የአሮስ ሁለትን ብትቀላቀሉን በየቀኑ እንዲህ አይነት መረጃዎችን ለእናንተ የምናቀርብ ነው የሚሆነው። እንግዲህ ምንድነው ድራማውን በዋነኝነት እየሰሩ የሚገኙት ሶስት አካላት ናቸው። ዋናው ደራሲውና ተዋናዩ አንቀሳቃሹና ወይ ደግሞ በ main character ተብሎ የሚጠቀሰው ዮናታን አክሊሉ ነው። ሁለት ባልና ሚስቶች 9 ዓመት በትዳር የቆዩ ደግሞ የገጸ ባህሪው ተጫዋች ተዋንያን ወይ ደግሞ በዚህኛው ድራማ የተፈበረኩ ሁለት ገጸ ባህሪያት ናቸው። ዋና ትኩረታችን የሆነው ሁለቱ ላይ ነው። ለምን ካላችሁ በተለይ ባልየው የሚያነሳው ሐሳብና ሚስትየው የምታነሳው ሐሳብ ሙሉ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንባቸውን የምትቀበላቸውን ነገሮች በሙሉ በመቃረን የሚጀምር ስለሆነ ማለት ነው። አይ ዲያቆን ነኝ የሚል ነው ዲያቆን። ከዛ በኋላ መሪጌታ ደግሞ ወንድ ጓደኛ እንዳለውና መሪጌታ ልዑል የሚባል ጓደኛ እንዳለው እሱ ደግሞ እንዳሰራበት አይነት ነገር ነው ድራማው። ቪዲዮ እንከታተልና ያንን በስፋት እንሰጥበታለን።
አብሮት ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት?
አዎ፣ ጓደኛው መርጌታ ነው። እሺ።
ልዑል።
አብሮት ስንት ዓመት ቀድሷል።
ወይኔ።
ወይኔ፣ እሱ ይባረክ የኔ ጌታ።
ልዑል፣ ልዑል።
ዮኒ ነፃ ወጣ። ዛሬ እንደዚህ መጣቅ ነበር።
አስበላኸኝ፣ አስበላኸኝ።
ዛሬ ነው የመጨረሻ ጓደኛዬ ናት ተመጣችኝ አስቴር። በቃ ባለቤት እኔ ዱባይ ነበርኩኝ። ውሰጅልኝ ዮኒ ጋ፣ ዮኒ ጋ ውሰጅልኝ እያልኳት ነበር። ጌታን ዛሬ ነው በቃ የምፈታ እያለ ነው የመጣው።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ።
ማናተ?
አጋንንት።
አጋንንት።
ወይኔ።
ስንት ዓመት ሆናችሁ?
9 ዓመት።
9 ዓመት።
9 ዓመት።
9 ዓመቱ ከኔ ጋር ስንጋባ አለያየኋቸው ታውቃለህ?
9 ዓመታችሁ ከተጋባችሁ?
ወይኔ።
እሺ አይዞሽ። በምንድን ነው የተደገምክበት?
መጠጥ። ጊዮርጊስ፣ ጊዮርጊስ።
ጊዮርጊስ።
በጣም ነው የሚወደው።
ጊዮርጊስ።
እንግዲህ የእሷን ንግግር ሰምተናል። በ9 ዓመት እንደተጋቡ እና ሁለቱ ከተጋቡ በኋላ እንዳለያዩዋቸው ጓደኛው ልዑል እንደሚባል መሪጌታ እንደሆነ የተወሰነ ፍንጭ ሰጥቶናል። ከዛ እንግዲህ ድራማው ጀምሯል ማለት ነው። ስለዚህ እስቲ ደግሞ ዋናው ተዋናይ እንግዲህ ተቀብረ ተቀብረ እያለ የተወሰነ ግዕዝ ጣል ለማድረግ የሚሞክር የእሱን ደግሞ ቃለ ምልልስ ከዋና አዘጋጁ ጋር ተከታትለን ነው።
ተፈታ በቃ አባቴ። እኔ ልንገራት።
አንተ እያለች በላት፣ አጨብጭብላት፣ አጨብጭብላት። አንተ እያለች ማነው ስምህ?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ልዑል ማን ነው?
ጓደኛዬ ነው። በጣም የቅርብ ጓደኛዬ ነው። አብረን የምንቀድስ ብዙ ዓመት አብረን ቀድሰናል። በቃ በቢዝነስም እሯሯጥ ነበረ። ስራም አብረን እንሰራለን ተባብለን ነበር። ብዙ ነገር አቅደን ነበር። በቃ አላውቅም ሌላ ምን ማን ምን እንደሆነ አላውቅም። ልዑል በዚህ በላይ
እግዚአብሔር መልካም ነው።
አሜን።
እንዴት እዚህ ጋር እንደመጣ ታውቃለህ?
አላውቅም። ልጄን ጥያት ነው የመጣው ብቻዋን እዛ ጋር እንዴት ጥያት እንደመጣ እዛ አላስገባን በር ሞላ። በዚህ ተደብቄ በቃ እግዚአብሔር ከየትም ይጠራል፣ በቃ ከየትም ከጫካ ያመጣል ብዬ ያቺ ህፃኗ ልጅ እሷን አቅፌ በዛ በኩል ዞርኩ።
ነይ እስቲ
ትልቁን ደግሞ አስገብቼው ነበር እዛ ህፃናት ክፍል፣ እሷ አልገባም ስትል በዚህ ስዞር አጋጣሚ ተከፈተ የታችኛው በር። ሹልክ ብዬ ገባው። በቃ እሷን ይዤ እዛ እዚህ ጋር ነበርኩ።
ጸልይለታለሁ፣ ጸልይልኝ ይለዋለሁ ብለሻል አይደል እንዴ? አባዬ ይፈታል። ዮኒ ትላንትና እያየንህ ነበር መልእክት ስታስተላልፍ ማለት ነው። አባዬ ነገ ይፈታል፣ ከዚህ በኋላ አይጠጣም፣ አንቺም ዱባይ ጥለሽ አትሄጂም አለችኝ። ጸልይልኝ በይው አልኳት። እኔም ጸልይለታለሁ አለች እናቴ።
በቃ አሁን ሰላም ነው። እሺ።
አሜን። እሺ።
እኔ ጎጃም ነው ተወልጄ ያደግኩት። ልዑል ማለት የጎጃም ሰው ነው፣ መርጌታ ነው። የኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን ጴንጤ። ዛሬ ግን በህልሜ ማለት ነው ያጎቴ የልጅ ባልና ወንድሜ በጣም አክራሪ ናቸው። እነሱ እኔ የሆነ እጄን ይመታኛል እንደዚህ ማለት ነው። ነይ እንሂድ የሆነ ገዳም ቦታ እንሂድ ይለኛል። ዞር በል፣ እኔ ጠዋት ላይ የሆነ ጋር መር ነኝ ስለ ወንድሜ በጣም መታኝ ቀኝ እጄ ማለት ነው። እና ትመጣለህ ትለዋለች sister። ነይ ነይ ነይ፣ የእንትን ፕሮግራም አለ፣ የህብረት የጴንጤዎች የነሱ አላቸው እና እዛ ጋር ገብቷል ደረጃ አለችኝ። ጸልይልኝ፣ የጎጃም ሰው ሊፈታ አይችልም። እነ ልዑል እዛ ናቸው። በተለያየ መንገድ ቤተክርስቲያን ነው የሚያገለግሉት። ማንም ሰው አያምንም። ባኔ ላይ ያደረገው በማንም ላይ ያደርጋል። እኔ ነኝ የለያየኋቸው። በቃ አይመቸኝም ይሄ ሰውዬ እያልኩ ማለት ነው። እሱ መርጌታ ነው። ይሄ ሰው አሁንም እያገለገለ ነው። ስለዚህ ብዙ ወገኖች እንደሚጎዱ አውቃለሁ። እግዚአብሔር ግን ወደዚህ ቤተክርስቲያን ይጥራቸው።
እንጸልይላቸዋል።
አዎ ጸልይላቸው።
ናቺ ጠጣ እስቲ።
ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ።
እኔ የምለውን ከኔ ጋር በል። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ ስለፈታኸኝ አመሰግንሃለሁ።
ስለፈታኸኝ አመሰግናለሁ። አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብዬሃለሁ።
አጨብጭቡለት በደንብ።
እንግዲህ ድራማው ይሄ ነው። ብዙ ሀሳቦችን ለማንሳት ሞክረዋል። ጎጃምን አንስተዋል። ከዛ በኋላ ዲያቆን ነው። ከዛ ጓደኛው መሪ ጌታ ነው። ቤተሰቧ ደግሞ በሙሉ መሪጌቶች ናቸው። የጎጃም ደግሞ ከባድ ነው ስትል ነበረ። ከዛ እንግዲህ መስከረም 1 ላይ ነው በነገራችን ላይ እንግዲህ የራሳቸው የመስከረም ፕሮግራም ላይ ይሄን የሰሩት ከ8 ቀናት በፊት ማለት ነው። 7 8 ቀናት በፊት የተለቀቀው አሁን ነው። ለምን? የመጀመሪያ የሚፈልጓትን point ቀርጸው edit አድርገው ነው። ያው ማንኛውም እንደሚሰራው ነው። የተሰራበትና የታቀደበት መንገድ እሱ ዲያቆን ነው ይታችሁ ዲያቆን ነው እና የት አካባቢ ነው የምትቀድሰው ሲባል specific ቦታውን አልጠቀሰም።
ወደ ኦሮሚያ አካባቢ ጠቀሰ። ከዛ ሰሜን አካባቢ የተማርኩት ነው የሚል ሐሳብ ያቀረበው አንደኛው ማን እንደሆነ ይደረስበታል ፊቱ ስላለ ማለት ነው። ሁለተኛ ይቺ ሴት ጎጃም አካባቢ ነው የተወለደችው እንደምታወራው ከሆነ በጎጃም አካባቢ ደግሞ ዘመዶቼ ቤተሰቦቼ በሙሉ መሪጌቶች ናቸው የሚል ሐሳብ አስቀምጣለች። እሱ እንዳለ ሆኖ አስደግሟል ተብሎ የታሰበው መሪጌታ ነው፣ ልዑል የሚባል ማለት ነው። ስለዚህ የመጀመሪያው ስራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንካት የተካሄደበት ርቀት አበይት የሚባሉ ቦታዎችን ነክቷል። አንደኛ ጎጃም ሙሉ በሙሉ ኦርቶዶክስ ያለበት፣ አብዛኛው ኦርቶዶክስ ያለበት፣ ሊቃውንት አባቶቻችን ብዙ ገዳማትና አድባራት ያለበት፣ የሚቀደስ የሚሰለስ ስላሴ የሚወደስበት ቦታ ያለበት ነው። 365 ቀን ምስጋና የሚቀርብበት ቦታ ነው። ሁለተኛ መሪጌታ ነክተዋል። መርጌትና ምንድን ነው? መሪ ጌታ ከጉባኤ ቤት በእንተ ስማ ብሎ የተማሩ ከቦታ ቦታ የተዘዋወሩ ያስመሰከሩ እጅግ ሊቅ የሆኑ እግዚአብሔርን ጠንቅቀው የሚያውቁ መጻሕፍትን ጠንቅቀው የመረመሩ አባቶቻችን ናቸው። እነሱን በምን አደረጉ? የሚያስደግሙ የሚል ምልከታ በአእምሮቻችን እንዲሰርጽ ሆነ ብለው ድራማውን ሰሩ። ሶስተኛ ዲያቆን ሆኖ የሄደው አዳራሹ ላይ ነው። አዳራሽ ላይ መጥቶ ተፈትቻለሁ ከዛ ብሎ ተቀብያለሁ አለ። ስለዚህ ዲያቆናት የሆናችሁ ክህነት ያላችሁ እንዲህ ብታደርጉ ጥሩ ነው። መታችሁ እዚህ ብትፈቱ የተሻለ ነው። እናንተ ጋር ያለው መተብተብ ነው፣ ይሄ እስር ነው የሚል ሐሳብ ለማስረጽ። ስለዚህ ኦርቶዶክስ የምትቀበላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተላቸውን አራት አበይት የተባሉ ቦታዎችን ነካክተዋል። ክህነት ነክተዋል። ዲያቆን ነኝ ብለዋል። ከዛ ወዳጅነት እንዲራራቅ ለማድረግ ሞክረዋል። ጓደኛ ወንድሜ ልዑል ነው ምናምን ሲል ነበረ። ከዛ መሪጌታ የሚለው ነክቷል። ከዛ ጎጃም ነክቷል። መሪጌቶች ብላለች። ከዛ ደግሞ ጎጃም ውስጥ ያለው ደግሞ ከባድ ነው ብላለች። እኚህን ድራማዎች ስታዩ ሆነ ብሎ የተፈጠረ አሁን ደግሞ መለቀቁን ስታዩ ከሳምንት በኋላ ምን አለ? በዓለ መስቀል አለ። ስለዚህ ከተቀረጸ ከ8 ቀናት በኋላ በዓለ መስቀል ከመድረሱ ከአንድ ሳምንት በፊት ነው ይሄ ነገር የተለቀቀው። ይታያችሁ ከበዓሉ አንድ ሳምንት በኋላ ለቀቁት። ከበዓለ መስቀል አንድ ሳምንት በፊት ለቀቁት። አጀንዳ መነጋገሪያ ርዕስ ለመሆን ማለት ይህ ሰውዬ እንደምናውቀው አዲስ ዓመት ሲመጣ ርዕስ መሆን ይፈልጋል። ጥምቀት ሲመጣ ርዕስ መሆን ይፈልጋል። የሆነች ነገር መንካት ይፈልጋል። የአዲስ ነገር አይደለም፣ የተለመደ ስራው ነው፣ መተዳደሪያው ነው። የሚያሳዝነኝ እነሱ ቤት ያሉት ናቸው። ምንም ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ ምልኡ ናት። ለዛ ነው ሁል ጊዜ እንደ መሽገር የሚጣበቁት። በቃ እኛ እኛ ነን፣ ምልኡ ነን፣ ምንም ምን አልጎደለን፣ ምንም ምን አላነሰን። ስለዚህ የእናንተ ድራማ የምትሰሩት ስራ የተጋለጠ የታወቀ የተነቃ ስለሆነ አዲስ ነገር ፈብርኩ፣ አዲስ ነገር አምጡ። ዛሬም ቤተክርስቲያኒቷ ላይ አትላተሙ። እናንተን መነጋገሪያ የሚያደርግ ኦርቶዶክሳዊ ፍጹም የለም። ይሄን ማወቅ አለባችሁ። ዞር ብሎም የሚያያችሁ የለም። ንቆ ትቷችኋል። በራሳችሁ ቤት የራሳችሁን የፈለጋችሁትን አድርጉ። ንዕድ፣ ልዕልት፣ ክብርት፣ አንዲት ዓለም አቀፋዊት ንጽሕት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ግን አትንኳት፣ እባካችሁ አትንኳት። እርግጥ ነው ወርቅ በእሳት ውስጥ ሲሆን ነው ተፈትኖ ወርቅነቱ የሚገላው። የእናንተ እሳት የሆነ መምጣት እኛን እንደ ወርቅ ያፈካናል እንጂ ወደ ኋላ አይመልሰን። ስለዚህ የተወዳችሁ ሰዎች መረጃውን share አድርጉ፣ subscribe አድርጉ። በቪዲዮ የተደገፈ በቲክቶክ በነገራችን ላይ ከ50 ሺህ በላይ ተከታይ አፍርተናል። በዛ አጫጭር መረጃዎችን እያቀረብን እንገኛለን። አጋርነታችሁ ትብብራችሁ እንዳይለየኝ ወንድማችሁ ልዑል መብራቱ ነኝ። ሌላ ቪዲዮ መረጃ እስክንመለስ ተሰነባበትን። እግዚአብሔር አገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ቤተክርስቲያናችንን ከአጽራረ ቤተክርስቲያን ያስታክስልን። ተሰነባበትን።